ጤና ይስጥልን ውድ የከፍታ YouTube channel ቤተሰቦች፣ እንግዲህ ይህ የከፍታ YouTube channel ሁልጊዜም ስለ ሰው ነው። እንግዲህ ሰው ማን ነው የሚለውን ከኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ለሀገር በቀል አልቦ ስነ አእምሮ እውቀት በማውረድ፣ በማፍለቅ፣ በማመንጨት፣ በማስተንተን ሰው ላይ ወይም የሰው አልቦ አእምሮ ላይ መስራት ነው ዋናው ግቡም ዓላማውም። ስለዚህ ሰው ከዝቅተኛ ስሜት ቁጥር ስሌቱ ወደ ከፍተኛ ሕሊና ፍቅር ንቃቱ ይመለስ ዘንድ ነው። ይኸውም ሰው ከመፈጠር ተወልዶ ሞቷል፣ ከመወለድ ተቀርጾ ጠፍቷል። ስለዚህ ተቀርጾ ከጠፋበት ዓለምና ተወልዶ ከሞተበት ምድር ወደ ዘላለም ወደ ተፈጠረበት ሰማይ ወደ አሃዱ አዳምነት ይመለስ ዘንድና የሰማዩን ወደዚህ universe ሊያመጣ ወይም ሊያወርድ እንዲችልና የንቃተ ሕሊናውን የእሳቦተ ልቦናውን ወደዚህ mind ኡ አምጥቶ mind ኡ በራሱ ስለማያመነጭ ነገር ግን connection ኑን ወይም ግንኙነቱን አቋርጦ ስለሆነ ከንቃተ ሕሊናው ወደ mind ኡ አምጥቶ ይህን universe እንደገና እንደ አዲስ ሊቀርጽ እንዲችል ያን የሚያስችለውን ጥበብ ከአምላኩ ሕሊና፣ ከመንፈሱ ልቦና፣ ከነፍሱ ምግባር፣ ከሰቡ አንጎል፣ ከስጋው አልቦ አእምሮ፣ ከቁሱ አንደበት፣ ከአውሬው ስሜትና ከደመነፍሱ ጭንቅላት ጋር የዚህን የ physical ወይም የ universe physical body mind cell አንቴናዎቹን ከምድር ደመነፍሱና ከሰማይ አምላኩ ጋር አገናኝቶ እዚህ ሰው ከዚህ በ mind ኡ ከታሰረበት እስር ወይም ሳጥን ወይም አጥር እንዲወጣ ለማስቻል መረጃና አቅጣጫ ለመንገርና ለመጠቆም ነው። ሰው እንግዲህ በፊት ምን የሚባል መፈክር ነበር? ሁሉም ሰው የራሱን እድል በራሱ ይወስን የሚባል መፈክር ነበረ። አሁን ይህ መፈክር ከየት መጣ? በነማን መጣ? Okay፣ አሁን ሰው ማን ነው የሚለውን ጥያቄ እናነሳለን። አሁን ሰው ማን ነው የሚለውን ጥያቄ ስናነሳ ሰው የአምላክ እድል ፈንታ ፍቅር፣ ሕሊና፣ ንቃት ያለው ነቢይ፣ የመንፈስ ተስፋ ቃል ማንነት ማሰብ፣ ልቦና ማሰብ ያለው ጠቢብ፣ የነፍስ ተሰጥኦ ጊዜ ነፃ ፈቃድ ምግባር ማስተዋል ያለው ሊቅ፣ የሰብ ተመስጦ ሰው የተቀባ ሕይወት ሰውነት አንጎል አሰላሳይ ያለው ባለሙያ፣ የስጋ ምኞት ቦታ መልከጸዴቅ አልቦ አእምሮ ማስታወስ ያለው አዋቂ፣ የቁስ መክሊት ቋንቋ ስም አንደበት አነብናቢ ያለው ፈላስማ፣ የአውሬ ዕጣ ፈንታ 666 ቁጥር ስሜት ያለው ደብተራና የደመነፍስ ስበት ግፊት ጭንቅላት መርማሪና አንባቢ ያለው ቡዳ እንዲህ እያልን ሰው እስከ 14 ራሶች በደመነፍስና በአምላክ ወይም በምድርና በሰማይ አሉት ማለት ነው። እነዚህ 14 ራሶቹን ተቋርጦ ነው ወደዚህ universe physical body mind ወደ ሴሎቹ የመጣው ማለት ነው። ስለዚህ እነዚህ ግንኙነታቸውን አቋርጠዋል። ይሄን የመዋቅሩም ጥናትና ምርምር ይሁን፣ የትምህርቱም curriculum ይሁን፣ የፖለቲካውም ፍልስምና ይሁን፣ የሃይማኖቱም እውቀት ይሁን፣ ይሄን እውነተኛ መረጃና ትክክለኛ አቅጣጫ ስላልነገሩትና ስላልጻፉለት ወይም ስላላሳዩት ሰው አቅጣጫውን አጥቶ አሁን በሞተበት ምድርና በጠፋበት ዓለም ወይም በ physical body mind ኡ ተጭበርብሮ ነው ያለው ማለት ነው። ስለዚህ mind ኡ የሚሞላውን ተሞልቶ የሚያስተጋባ እንጂ mind በራሱ የሚያመነጨው ንቃት ሕሊና የለውም። ማሰብ ልቦና የለውም። ማስተዋል ምግባር የለውም። ማሰላሰል አንጎል የለውም። ማስታወስ አልቦ አእምሮ የለውም። ማነብነብ አንደበት የለውም። ማስላት ስሜት የለውም። መመርመር ጭንቅላት የለውም። ማጥናት ናላ የለውም። መሰልጠን ምናብ የለውም። መነቃቃት አውታር የለውም። ስለዚህ ቅሉ ቦድኖ ለንብረት፣ አናቱ ደንዝዞ በሱስ፣ ሕዋሱ ሴጥኖ በሴሰኝነት፣ በዚሁ ላይ ደግሞ የ physical body mind ኡ ሴሎች ግንኙነት አቋርጠው አሁን የልምድ እስረኛ ሆኖ ይገኛል ሰው ማለት ነው። እዚህ ሰው ላይ ነው መስራት ያለብን ወደ ከፍታው እንዲመለስ ይህ የከፍታ YouTube channel ተከፍቷል ማለት ነው። ስለዚህ ሰዎች ሆይ እባካችሁን ብዙ የሚለያዩን ነገሮች ናቸው እዚህ ያሉት፣ እኛም እነሱ ላይ ነው የተጣበቅነው። ነገር ግን በአምላክ ልዩነት የለንም፣ ወይም በአምላክ ሕሊና ንቃት ልዩነት የለንም። በመንፈስ ልቦና ማሰብ ልዩነት የለንም። በነፍስ ምግባር ማስተዋል ልዩነት የለንም። በሰብ አንጎል ማሰላሰል ልዩነት የለንም። በስጋ አልቦ አእምሮ ማስታወስ ልዩነት የለንም። በቁስ አንደበት ማነብነብ ልዩነት የለንም። በአውሬው ስሜት ማስላት ልዩነት የለንም። በደመ ነፍስ ጭንቅላት መመርመር ልዩነት የለንም። ልዩነት ያለን በዚህ universe ዓለም፣ አህጉር፣ ሀገር በ physical body በ mind ኣችን በሴራ በተሞላ ነው ልዩነት ያለብን። ስለዚህ ይሄንን አውቀን ስር መሰረታችንን መፈለግ አለብን። ከየት በየት ወዴት መጣን? ወዴትስ ነን? እኛ ስንፈጠር አዳም ነን። እኛ ስንወለድ ወንድ ሴት ነን። እኛ ስንቀረጽ ሉሲ አርዲ ነን። ስለዚህ በመቀረጽ በሉሲ አርዲ ጠፍተናል። በመወለድ በሴት ወንድ ሞተናል። ነገር ግን በመፈጠር አዳም ዘላለማዊ ነን። ስለዚህ ዘላለማዊ አዳምነታችንን የተፈጠርንበትን ተፈጥሯችንን እንፈልግ፣ ህይወታችንን እንፈልግ። እዚህ ህይወት የለንም። ከህይወት በተፈጥሮ የፍጥረት ለዓለም ወደ ልሳንና ወደዚህ black hole universe ዓለም አህጉር ሀገር ተጥለናል ወይም ወድቀናል እና በዚህ ነው በወደቅንበት ውስጥ ነው ወጥተን ቀርተናል እና ወደ መጣንበት መመለስ አለብን። አሁን ሳይንስ የሚባል fake እውነትን ሳይንስ በላቦራቶሪ በምን ላረጋግጥ proof ላድርግ ይላል። ምን ማለት ነው ይሄ? እንዴት ነው አምላክ የሚረጋገጠው በሳይንስ? ሳይንስ ማለት ደግሞ ምን ማለት ነው? ሳይንስ political science ፍልስፍና theory ነው። ሳይንስ ማለት የፈጣሪ ቃል ጥበብ ነው። ቴክኖሎጂ ማለት የፈጣሪ ጊዜ ክህሎት ነው። ኮምፒውተር ማለት የፈጣሪ ሰው ሙያ ነው። ሳይኮሎጂ ማለት የፈጣሪ ቦታ እውቀት ነው። ፍልስምና ማለት የፈጣሪ ቋንቋ ድግምት ነው። ይሄንን ለይተን አላወቅንም። ይሄን ለይተን ልናውቅ የምንችልበት ብቸኛው የጥበብ መንገድ የኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ነው። ሰው የአምላኩን መፍራት አስክደውት፣ የመንፈሱን ማፍቀር ዘግተውበት፣ የነፍሱን ማመን አፍርሰውበት፣ የሰቡን መውደድ አቋርጠውበት፣ የስጋውን ማክበር በርዘውበት፣ የቁሱን አሸንፎ መምራት ቀይረውበት፣ የአውሬውን ደፍሮ መግዛት ሰውረውበት፣ የደመነፍሱን መገልገል ጋርደውበት፣ እነሱ በ system ና በፕሮግራም የ666 አውሬ ተልእኮ አስፈጻሚዎች በጦር መሳሪያ ጡንቻና በዶላር ብር ኃይል ሰውን መንጋ አድርገው እነሱ አውሬ ሆነው እየገዙት ነው። ይህ እንግዲህ እስከ ዛሬ በትክክል የችግራችንን ምንጭ እስካሁን አላወቅንምና የችግራችንን ምንጭ ካላወቅን መፍትሄም ማፍለቅ አንችልም። ስለዚህ የክህደት ምክንያት ነው ብልሹ አስተዳደር። የብልሹ አስተዳደር ምክንያት ነው የስነ ምግባር ጉድለት። የስነ ምግባር ጉድለት ምክንያት ነው ድህነት። የድህነት ምክንያት ነው ችግር። የችግር ምክንያት ነው ጥፋት። የጥፋት ምክንያት ነው ወንጀል። የወንጀል ምክንያት ነው ጦርነት። ስለዚህ ከዚህ ልንወጣ ከፈለግን ወደ ከፍተኛ ሕሊና ፍቅር ንቃታችንና ወደ ጥልቅ ልቦና ቀኝ ቃል ማሰብ ስርዓታችን እንመለስ፣ ወደ ማንነታችን። ስለዚህ ወደ ማንነታችንና ወደ ፍቅራችን ልንመለስበት የምንችልበት የሳይንስና ቴክኖሎጂ ፎርሙላና ቀመር ግኝት ባለቤት ነኝ። እንዲሁም የሳይንስና ቴክኖሎጂ ፎርሙላና ቀመርን ያገኘሁት ከኢትዮጵያ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ውስጥ ነው። ስለዚህ በተጨማሪም የኢትዮጵያን አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብን ጥበብ ለሀገር በቀል አልቦ ስነ አእምሮ እውቀት የማወርድ፣ የማፈልቅ፣ የማመነጭ፣ የማስተነትን ነኝ። ምን ማለት ነው? በሌላ አገላለጽ ከኢትዮጵያ ሰባት ሀ ሰማይ ጊዮን ቀስተ ደመና እስከ ኢትዮጵያ 33 ፐ መሬት አባይ ሰንደቅ ዓላማ በአልፋ ፍትህ ታሪክ ወይም በአክሱም ስልጣኔ መጀመሪያ መነሻ በፊደል ሰራዊት ሆሄያት ቁጥር አስተንታኝ ነኝ ማለት ነው። ስለዚህ ይህ እውነትን ልትቀበሉ እንዳትችሉ ተደርጎ ታትሞባችኋል በ mind ኣችሁ። ስለዚህ ይሄን ልትሰሙ ልትቀበሉ ባትችሉም፣ ነገር ግን ህልም ተፈርቶ እንቅልፍ ሳይተኛ አይታደርምና ይኸው 25 ዓመታት ሙሉ እንደ ቁራ በባዶ ስጮህ አለሁ። አሁን እባካችሁን ወደ ክፋት ጥግ ደርሰናል። ከዚህ ወደ በጎ አንድ ወደሚያደርገን አሃዱ አዳምነት እንመለስ። አማራ ነኝ ዘረኝነት፣ ኦሮሞ ነኝ ዘረኝነት፣ ትግሬ ነኝ ዘረኝነት ወይም አበሻ ነኝ ዘረኝነት፣ አረብ ነኝ ዘረኝነት፣ ፈረንጅ ነኝ ዘረኝነት ይብቃ። እኛ ከፍታችን ፍቅር ነው። ጥልቀታችን ማንነት ነው። ሙላታችን ነፃ ፈቃድ ነው። ብዝሃነታችን የተቀባ ሕይወት ሰውነት ነው። ሰፊነታችን መልከ ጼዴቅ ነው። ነጠላ ዝርዝር እልፍነታችን ስም ነው። ዝቅታችን ቁጥር ነው። ስለዚህ ቁጥር ፍትህ ነው። ስም ግዴታ ተልእኮ ነው። መልከ ጼዴቅ ሕግ ማህበር ነው። የተቀባ ሕይወት ሰውነት እሴት ሚዛን ነው።
ነፃ ፈቃድ፣ ራዕይ ጸጋ ነው እና ማንነት፣ ዓላማ፣ ስርዓት ነው። ይህ ሁሉ በአልፋና ኦሜጋ ዘላለም በሰራዊት ጌታ እግዚአብሔር ፍቅር ነው። ስለዚህ እግዚአብሔር የምንሰብከው የምናወራው ሳይሆን በፍቅሩ አሁን የምንኖረው ነው። እግዚአብሔር አሁን ነው። ስለዚህ እኛ አሁን ስንኖር ከእግዚአብሔር ጋር ነው። አሁን እግዚአብሔር ስራ ነው። ስለዚህ እግዚአብሔር አሁንና ስራ ከሆነ አሁን በስራ ስንሆን ከእግዚአብሔር ጋር ነን። ነገር ግን ከእግዚአብሔር አሁን ከስራ ጋር ካልሆንን፣ ከቃል ጋር ካልሆንን፣ ከኪዳን ጋር ካልሆንን፣ ከተግባር ጋር ካልሆንን ከአለፈው ከሴጣን ወሬ ቁጥር ጋር ነን ማለት ነው። ስለዚህ ሴጣን ወሬ ቁጥር 666 አውሬ ነው። እግዚአብሔር ስራ፣ ፍቅር 999 አምላክ ነው። ስለዚህ 666 የአውሬው ቁጥር አያስፈራንም። እርግጥ ነው በራሱ ፍርሃት ነው። እኛ ደግሞ የእሱን ፍርሃት አንፈራም። እኛ የምንፈራው የ999 የአምላክ ፍቅር ድፍረትን ነው የምንፈራው። ስለዚህ አምላክ ፍቅር ነው፣ አውሬ ቁጥር ነው እና የአውሬ ቁጥር ፍርሃት ነው። ከዛ ነው የደመነፍስ ሞት ያለብን። የደመነፍስ ሞት ያለው በአውሬ ቁጥር ፍርሃት ነው። የደመነፍስ ውቅር ሞት ያለው በአውሬ ቁጥር ፍርሃት ነው። የአውሬ ቁጥር ፍርሃት ያለው በቁስ ስም ተሸናፊነት ነው። የቁስ ስም ተሸናፊነት ያለው በስጋ መልከጸዴቅ ድክመት ነው። የስጋ መልከጸዴቅ ድክመትን በሰብ የተቀባ ሕይወት ሰውነት ሚዛን ልንጠብቅ እንችላለን። እንዴት ሲሆን? በነፍስ ጸጋ ብርታት ከተመራን፣ በመንፈስ ስርዓት፣ በመንፈስ አሸናፊነት ስርዓት ከተገዛንና በአምላክ ፍቅር የአምላክ ፍቅር ድፍረትን ከፈራን ብቻ። አሁን ይሄን በዝርዝርና በስፋት እንሄድበታለን። ጥያቄ ልታቀርቡ፣ አስተያየት ልትሰጡ ትችላላችሁ። የበለጠ በስፋት እንድንሄድበት subscribe፣ share፣ like አድርጉ ለብዙዎች እንዲዳረስ እባካችሁን። ከጨለማው ወደ ብርሃን እንውጣ። አሁን የመታደስ የብርሃን ቀን ነው እና ሁላችንም የማናቀውን ያነበብነውን የተሞላነውን አናስተጋባ። ፍቅር አለን፣ ከፍታችን ነው። ማንነት አለን፣ ጥልቀታችን ነው። ነፃ ፈቃድ አለን፣ ሙላታችን ነው። የተቀባ ሕይወት ሰውነት አለን፣ ብዝሃነታችን ነው። መልከ ጼዴቅ አለን፣ ሰፊነታችን ነው። ስም አለን፣ ነጠላ ዝርዝር እልፍነታችን ነው። ቁጥር አለን፣ ዝቅታችን ነው። ስለዚህ ከዝቅታችን ፍትህ ወደ ከፍታችን ነፃነት እንድንሻገር ይህን የከፍታ YouTube channel ን ብታሳድጉት፣ ብንተባበር፣ ቢያንስ እኛ የተወሰነ በየግላችን የምንጠቀምበት ከራሳችን ራስ የምንገናኝበት ሚስጥር ወይም ጥበብ አለው። ይኸውም ራሳችንን ከራሳችን እና ከራሳችን ራስ ለይተን አናውቅም። ራሳችን ሰው ነው። ከኛ ከሰው ራስ በታች ደግሞ ራስ ሴጣን ነው። ከሴጣን ራስ በላይ እኛ ራስ ሰው ነን። ከእኛ ራስ በላይ ደግሞ የራሳችን ራስ እግዚአብሔር ነው። ስለዚህ እግዚአብሔርን ከሴጣን ለመለየት ሰው ጥረት ማድረግ አለበት። ምክንያቱም ሴጣን አለ፣ አዎ አለ፣ ስሜታችን ነው። እግዚአብሔር አለ፣ አዎ አለ፣ ሕሊናችን ነው። ይህን ስል በሌላ መጤ አሁን New Age ነው ምናምን የምትሉት ነገር ብዙ የተጠለፋችሁበት በ mind ኣችሁ set የተሞላችሁት እና የተጠመዳችሁበት ወይም ፈንጂ ተጠምዶባችኋልና ከዛ ጋር አታያይዙት። ይሄ ከህሊና እስከ ህዋስ 14 ራሶቹን የሚተነትን ነው። በየደረጃቸው ስለ ሰው ልጅ የበለጸገ ባህሪ፣ ስለ ሰው ልጅ የበለጸገ መንፈሳዊ ባህሪ፣ የሰው ልጅ ስላደገ ነፍሳዊ ስነ ምግባር፣ የሰው ልጅ ሀብታም ሰብአዊ ስብዕና፣ የሰው ልጅ የለማ ስጋዊ ጠባይ፣ የሰው ልጅ የሚገነባ ቁሳዊ አመል እንዳሉት በዝርዝር የሚተነትን ነው። ይሄ እግዚአብሔር አለ። እግዚአብሔር ስላለ ነው ሕዝብ ያለው። ሕዝብ አለ። ሕዝብ ስላለ ነው ትውልድ ያለው። ትውልድ አለ። ትውልድ ስላለ ነው ቤተሰብ ያለው። ቤተሰብ አለ። ቤተሰብ ስላለ ነው ሀገር ያለው። ሀገር አለ። ሀገር ስላለ ነው ዜጋ ያለው። ዜጋ አለ። ዜጋ ስላለ ነው ብሔር ያለው። ነገር ግን ብሔር ብሔራዊነት ነው። ከብሔር በታች ደግሞ ዘር ነው። ዘር ልዩነታዊነት ነው። ብሔር ብሔራዊነት ነው። ዜጋ ድርጅታዊነት ነው። ሀገር ማህበራዊነት ናት። ቤተሰብ ህብረተሰባዊነት ነው። ትውልድ አህጉራዊነት ነው። ህዝብ ዓለም አቀፋዊነት ነው። እግዚአብሔር አህዳዊነት ነው። ስለዚህ አህዳዊነትን ልትመልሱ ምናምን የምትሉ ብልጣብልጥ መሰሪ ጅል ደደብ ፖለቲከኞች አቁሙ። አሁን ራሳችሁ ጠፍታችሁ የወለዳችኋቸውን ልጆች አታጥፏቸው። ጨካኝ አውሬ አትሁኑባቸው እባካችሁን። እና አሁን ይሄን ባለማወቅ ስለሆነ እየከሰስኳችሁ አይደለም፣ ባለማወቅ ነው። አሁን አለማወቃችን ደግሞ ጥፋት ፈጥሮብናል። ስለዚህ ለማወቅ እንዘጋጅ እና የምናውቀው ከጥበብ እንጂ ከፍልስፍና አይሁን። የፍልስፍና እውቀት ነው ያጠፋል። ስለዚህ የፍልስፍና ጥፋት እውቀታችንን በረዘብን። ስለዚህ አሁን የጥበባችን ጥልቀት፣ የክህሎታችን ሙላት፣ የሙያችን ብዛት ለእውቀታችን ስፋት ይምጣ እንጂ ከፍልስፍና እውቀት ተበርዞ ይኸው ጠፍተንበታል። ስለዚህ ከዚህ ጥፋታችን እውቀት፣ ከዚህ ጥፋታችን፣ ከዚህ ችግራችን እውቀት፣ ከዚህ ጥፋታችን ፍልስፍና ወደ ጥበብ፣ ወደ ሳይንስ እንመለስ። ሳይንስ የሚባል እዚህ የለም። የሳይንስ ፎርሙላ፣ የቴክኖሎጂ ቀመር እኔ ጋር አለ፣ አስተነትናለሁ። እዚህ ጋር ቁስ አካላዊነት፣ ሳይንስ ቁስ አካላዊነት አይደለም፣ idea ነው፣ ሀሳብ ነው፣ የበለጸገ ሀሳብ ነው፣ እውነት ነው፣ ተግባር ነው፣ ህይወት ነው። ስለዚህ በሳይንስ ስም እየነገዱ ያሉት አልፈዋል። እኛ ደደቦች ጅሎች አይደለንም። ሳይንስ ማለት ቁስ አካላዊነት አይደለም፣ ሀሳባዊነት ነው፣ idea ነው፣ የበለጸገ እና ተግባር ነው፣ ህይወት ነው፣ እውነት ነው፣ reality ነው እና ፍልስፍና theory ነው እና ፍልስፍና theory ሳይንስ ሊሆን አይችልም። ነገር ግን ሳይንስ idea፣ ፍልስፍና theory ሊሆን ይችላል። በዚህ በስፋት እንሄድበታለን። እባካችሁን subscribe፣ like፣ share በማድረግ ይሄን እናስፋፋው ለብዙዎች እንዲዳረስ። 25 ዓመት ሙሉ ሳይሰለቸኝ፣ ሳይታክተኝ፣ እንቅልፍ ሳይወስደኝ እየለፋው እየተጋሁ ነው ያለሁት። አሁንም እቀጥላለሁ። አንድም ሰው ቢኖር ባይኖርም፣ ነገር ግን ለህፃናት ስል፣ ምክንያቱም በአልቦ አእምሯቸው ወይም እንደ አፈር ነው። አፈርን አረም ስንዘራበት አረም እንደሚያበቅል ሁሉ እንዲሁ ዋና ስንዘራበት ዋና እንደሚያበቅል እንዲሁ የህፃናት አልቦ አእምሮ እንደ አፈር ነውና ድንግል ነውና የዋናውን ቃል ጥበብ ነው እንጂ መዝራት ያለብን የአረሙን ቋንቋ ፍልስምና መዝራት የለብንም። አሁን ህዳሴ ነው። ህዳሴውም የኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባህር ሐሳብ ጥበብ ነው። ስለዚህ የጥበብ ህዳሴያችንን ለዓለም ሁሉ እናብስር። እኛ ኢትዮጵያን በዚህ በካርታ ስለው እችን ኢትዮጵያ የሚሏት ፌኳን ሳይሆን እኛ ከሰማይ እስከ መሬት ያለችዋን ኢትዮጵያን ነው የምናውቀው። እኛ ማንነታችን ኢትዮጵያ ናት። ኢትዮጵያ የአዳም ሰው ማንነት እንጂ የሉሲ የአርዲ መገኛ ያሏት fake እነሱ የሴጣን ተልእኮ አስፈጻሚዎች ሴጣንና ሐሰትን ያነገሱ ናቸው። እኛ ግን እግዚአብሔርንና እውነትን ነው የምናነግሰው። የእግዚአብሔር ቃል እውነት ጥበብ ነው። ያ ጥበብ ደግሞ ከዚህ ያወጣናል፣ አትጠራጠሩ። ነገር ግን ማመን አለብን። አመሰግናለሁ። እንቀጥላለን።